ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ከኔ ጋር ያለው ሰላም ከእናንተ ጋር እንደሚኖር ባለሙሉ ተስፋ ነኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ዛሬ የምሰራው ዲያይ ሳሉና ወይንም ዶሮ ወጥ ማለት ነው። በነገራችን ላይ ዲያይ ሳሉና ይሁን እንጂ ሳሉና አስፋር ወይንም የህንድ ሳሉና ይባላል ማለት ነው። እሱን እንሰራለን። የሚያስፈልጉኝን ግብአቶች አዘጋጅቻለሁ። አሁን ወደ አሰራሩ እንሂድ፣ ተከታተሉኝ። አሁን ተመልካቾች ዶሮዬን ለመስራት ድስት አዘጋጅቻለሁ። ከድስቴ ላይ ትንሽዬ ዘይት ጨምራለሁ። እዛ ላይ ሽንኩርት በደቃቁ ተከተፈ። ሽንኩርቴን በዚህ መልኩ አቁላልቸዋለሁ። አሁን እዚህ ላይ አንድ ማንኪያ ዝንጅብልና ነጭ ሽንኩርት አብሮ እየተፈጨ እጨምራለሁ። የህንድ ወረቅ ወይም ሳሎና ወረቅ አላውቅም። በእኛ ቤት የህንድ ወረቅ ነው የሚባል። ይህንን ጨመርኩ ማለት ነው። አሁን ይህንን እንደዚህ ከጨመርኩ በኋላ አሁንም እዚህ ጋር ደረቅ ወረግ አለኝ። ደረቅ ወረግና ቆንዶ በርበሬ፣ ነጭ አዝሙድ፣ ሄል እዚህ ጨምሬያለሁ። እንደዚህ ከጨመርኩ በኋላ ግማሽ የሻይ ማንኪያ ካሬ፣ ግማሽ የሻይ ማንኪያ ካሬ፣ ግማሽ የሻይ ማንኪያ ከሞን፣ አንድ ማንኪያ እርድ ወይንም ኩርኩም። ለምን አስፋር እንዲሆን ስለምፈልግ ነው እርዱን በርከት ያደረኩት። አስፋር መሆን አለበት፣ ቀይ አይደለም። አሁን ይህንን እንደዚህ አቁላልቻለሁ። እዚህ ላይ አጥቤ ያዘጋጀሁት ዶሮ አለ፣ እሱን ጨምራለሁ ማለት ነው። እንደምትመለከቱት ዶሮዬን በደንብ በጨው እና በቪኔገር አድርጌ በደንብ አጥቤ በሎሚና በጨው መልሼ ዘፍዝፌዋለሁ ማለት ነው። አሁን ይህንን በደንብ አጥቤ እመልሳለሁ። ተከታተሉ። ዶሮዬን በዚህ መልኩ በደንብ አድርጌ አጥቤ ተመልሻለሁ። አሁን ይህንን ካቁላላሁት ሽንኩርት ላይ እጨምረዋለሁ ማለት ነው። ተከታተሉ። በዚህ መልኩ አቁላልቻለሁ።
ጨምራለሁ ማለት ነው። እንደዚህ ከጨመርኩኝ በኋላ በነገራችን ላይ የዚህ ሀገር ዶሮ እንደኛ ሀገር ዶሮ አይደለም። በደንብ ሲታጠብ የሚገርመው ነገር የሆነ ስጋው ብትንትን የማለት ባህሪ ያለው ማለት ነው። ብዙውን ጊዜ ፍሪጅ ውስጥ ስለሚቀመጥ መሰለኝ። አሁን ይሄ እንደዚህ ነው ይበስላል። ዶሮዬ በዚህ መልኩ እያበሰልኩት ነው። እዚህ ላይ ካሮት ጨምራለሁ። ለምንድን ነው ካሮት በላይ የምጨምረው? የዚህ ሀገር ካሮት ያው ብዙዎቻችሁ ታውቁታላችሁ ብዬ ተስፋ አደርጋለሁ። እንደኛ ሀገር ጠንካራ አይደለም፣ ለምን እንደሆነ አላውቅም። እና ብዙ ጊዜ ከሽንኩርት ጋር ስጠብሰው በጣም ይበስላል ማለት ነው። መጨረሻ ላይ ከሽንኩርት ጋር ጠብሼ ከጨረስኩ በኋላ ዶሮውን ስጨምረው ድቅቅ ይልብኛል። ለዛ ነው አሁን በላይ ከዶሮ በላይ የጨመርኩት ማለት ነው። ለምን እንትን በደንብ ከበሰለ ቃሪያ በረጃጅሙ የተከተፈ፣ አሁን ይህንን ትንሽ ከድነውና ይንተከተካል። እንደዚህ በዚህ መልኩ ከበሰለ በኋላ እዚህ ላይ ደግሞ ምንድን ነው የምጨምረው? የፓስታ እንትን ማለት ነው። የፓስታ ሶስ ጨምርበታለሁ ማለት ነው። ወይም ክሬም። ይሄንን እንደዚህ ጨምራለሁ። አሁን ደግሞ ምንድን ነው ማሳያችሁ? Coconut حليب ወይንም coconut cream እዚህ ጋር ይታያችኋል ብዬ አስባለሁ። Coconut milk ነው የሚለው። ስለዚህ እሱን ጨምራለሁ ማለት ነው።
ትንሽ እንትን ብሏል፣ ግን ሲንተከተክ ነው በደንብ أصفر ወይም ደግሞ color ኡ orange የሚሆነው ማለት ነው። እና ስላልተንተከተከ ነው። ማጂ ልጨምር፣ ጨው አልጠቀምም። ሁለት ማጂ ጨምሬያለሁ። ሁለት ማጂ። አሁን ይሄ ትንሽ ተክተክ ካለ በኋላ ድንች አዘጋጅቻለሁ። ድንች እጨምራለሁ ማለት ነው። ጓደኞቼ፣ ዶሮ ወጤን በዚህ መልኩ ሰርቼ ጨርሻለሁ ማለት ነው። በነገራችን ላይ ይሄ ሳሎና ይሁን እንጂ ሳሎና أصفر ነው የሚባለው በእኛ ቤት። እንግዲህ ሌላ ቦታ አላውቅም። ሳሎና أصفر ወይንም ደግሞ የህንድ ሳሎና ይባላል። በዚህ መልኩ ሰርቼ ጨርሻለሁ። እንደምትመለከቱት ድንቹም ካሮቱም እንደዚህ በላይ በላይ እየጨመርኩት ፍጥጥ እንዲል ነው ማለት ድቅቅ እንዳይልብኝ ማለት ነው። እና በዚህ መልኩ ሰርቼ ጨርሻለሁ። ይህንን ይመስላል። አሁን ይህንን ከሀር ባረድ ላይ ገለብጠዋለሁ ማለት ነው። ድምጽ ገባ። አሁን እዚህ ላይ ድንች በደቃቁ የከተፍኩት አለ ጨምራለሁ። እዚህ ጋር ደግሞ የድንብላል ቅጠል ወይም كزبرة፣ ድንቹንም በላይ የጨመርኩት ለምንድን ነው? ከስር ከጨመርኩት እንትን ይላል፣ በደንብ እንዳይበስል ነው ማለት ነው። አሁን ይህንን ሁሉንም ጨምሬያለሁ። ትንሽ ይንተክተክና ጋዜን አጠፋለሁ። ውድ ተመልካቾች፣ በዚህ መልኩ ሰርቼ ጨርሻለሁ። በጣም ደስ የሚልና የሚጣፍጥ ሳሎና ነው ማለት ነው። ሁላችሁም የቤታችሁ ሰርታችሁ ሞክሩት፣ ትወዱታላችሁ። ግድ أصفر መሆን አለበት። ለዛም ነው በርከት አድርጌ ኩርኩም ወይንም እርድ የተጠቀምኩትኝ። በጣም ቀላል የሆነ አሰራር ነው። ከወደዳችሁት ነባሮቹም like፣ share ማድረጋችሁን አትርሱ። አዳዲሶችም እየገባችሁ የደወሉ ምልክት በመጫን ቤተሰብ አድርጉኝ። እስከ ዛሬም ከጎኔ ሆናችሁ አይዞሽ በርቺ ለምትሉኝ ሁሉ ከልብ አመሰግናለሁ። እግዚአብሔር አምላክ ሀገራችንን ከክፉ ነገር ሁሉ ይጠብቅልን፣ ሰላምን ያውርድልን፣ ለሞቱት ወገኖቻችን ነፍሳቸውን በአጸደ ገነት ያሳርፍልን። ለዛሬ የነበረኝ ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። መልካም ጊዜ። አመሰግናለሁ። Bye bye።